በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 57። ያለ ፍጹም ስርየተ ኃጢአት፣ ኃጢአቱ ሳይሰረይለት፣ እኔ ልዑል እግዚአብሔር ፈጣሪው ከነሰራዊቴ በፍጹም ቸርነቴና ቃል ኪዳኔ ወድጄና ፈቅጄ መስክሬና ፈርጄ በመለኮታዊ ዳኝነቴ ለዘላለም ይቅር ብዬሃለሁ፣ ይቅር ብዬሻለሁ፣ ይቅር ብያችኋለሁ ሳልለው፣ ሳልላት፣ ሳልላቸው ወደ ገነት ወደ መንግሥተ ሰማያት የሚገቡ ሰዎች የሉም ይላል ፍጹም የባሕርይ አምላክ ኢየሱስ ክርስቶስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ በአንድነቱና በሦስትነቱ ከነሰራዊቱ። እግዚአብሔር የፈጠረውን ፍጥረት መቀየር ይችላል። መንግሥተ ሰማያትን ገሃነመ እሳት፣ ገሃነመ እሳትን መንግሥተ ሰማያት፣ ገነትን ሲኦል፣ ሲኦልን ገነት ማድረግ ይችላል። እችላለሁ ይላል ልዑል እግዚአብሔር። እኛ ሰዎች ግን የማጥፋት ኃይል ቢሰጠን ያጠፋነውን ነገር እንደነበረው ማድረግ ግን አንችልም። ለእግዚአብሔር ሲኦልም ገነትም ለሱ ገነቱ ነው። ገሃነመ እሳትም ሆነ መንግሥተ ሰማያት ለሱ ለውጥ የለውም። ሁሉም ስፍራ ለእርሱ መንግሥተ ሰማያት ነው። እግዚአብሔር ማለት ይህ ነው። ፈጣሪ አንድ ነው፣ ሁለት ፈጣሪ የለም። አምልኮ አምልኮት አንድ ነው፣ ሁለት አምልኮት የለም። ይህ ማለት ከኃይለ ሰይጣን ዲያብሎስ ከነሰራዊቱ ኃይለ አሐዱ አምላክ አብ ወልድ መንፈስ ቅዱስ ይበልጣል ብሎ ሰይጣን ዲያብሎስን ከነሰራዊቱ ክዶ ሁሉን ወደ ፈጠረ ወደ እግዚአብሔር አምላክ ወደ ሰራዊት ጌታ ወደ ልዑል እግዚአብሔር ከነሰራዊቱ መጥቶ ማምለክ ነው። በእግርና በግብር መምሰል ነው። ፍጹም አቋም ፍጹም ዓላማ ማለት ይህ ነው። ለሁለት ጌታ መታዘዝ አይቻልም፣ ክልክል ነው። ወይራ ጠማምነቱን፣ ነብር ዥንጉርጉርነቱን፣ ቁራ ጥቁረቱን፣ ድንጋይ ጉልትነቱን ትቶ በክንፍ ቢበር ከፍጹም አምልኮተ እግዚአብሔርና ከፍጹም ሕገ እግዚአብሔር ወጥቶ መሄድ አይገባም። ኑሯችንም ሆነ አሟሟታችን በሕግ አድርግልን ፈጣሪያችን ብላችሁ ለምኑ ይላል ከልዑል እግዚአብሔርና ከነሰራዊቱ የተላከ ሰው አባ ይትባረክ ወልደ ሥላሴ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።